ኤፉዬና ናታን እንግዲህ ተገናኝተው አንድ ሆነው ፍቅራቸውን እያወጉ እያወሩ የተናፋፈቁትን ሁሉን ነገር በቃ አሁን ላይ ወደ ራሱ ተመልሶ ሁሉን ነገር አውቆ ማንም ቢይዝ ጥሩ ነው። ኤፉዬ ጋር ሆኖ በቃ ፍቅራቸውን የኔ ጨረቃ፣ የፀሐይ ብርሃን፣ የጨለማዬ እያለ ሲያወሩ ግን እየመጣኝ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ከኛ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ወደዚህ ቻናል ስትመጡ like፣ comment እንዲሁም subscribe እያደረጋችሁ አበረታቱን። Like፣ share፣ comment ም እያደረጋችሁ ማለት ነው። እንግዲህ ክፍል 49 ሐረግ ድራማ ተለቋል። ሐረግ ድራማ እንግዲህ የዛሬው በጣም ደስ የሚልም የሚያዝናናም ሁሉም ነገር በጣም አሪፍ የሆነ ድራማ ነው ማለት ነው። እንግዲህ ኤፉዬና ናታን አንድ ላይ ሆነው ፍቅራቸውን እያወጉ እያወሩ በቃ ያሳለፈችውን ያለፈውን ሁሉ እየነገረችው እሱም በቃ ከዚህ እንውጣ ከዚህ እንትን ብሎ በቃ ስለ ራሳቸው ሲያወሩ ሲሉ በቃ ብዙ ነገር ሲሉ ማነች ግን ይሄ ስትመጣ ቤት እንደተኙ ናቸው። ተኝተው አገኘቻቸው። እሷ ግን ፈታ በቃ በደስታና በቃ ባለችበት ሁኔታ በደስታ ሆና ሳለ በቃ ውስጧ ደስ ብሏት እንዳለ ያሳያል ማለት ነው። ገንዬ ስታያቸው ማለት ነው ምንም ሳይለብሱ ሲያወሩ ሲጫወቱ እንዳለ በዛው እንቅልፍ ወስዷቸዋል ማለት ነው። ከዛ ገንዬ ደግሞ ትመጣና ገንዬ ስታያቸው በቃ ልቧ አንተን ሌላ አልቻለም ማለት ነው። እና እነሱም ከድንገት ደንግጠው ተነሱ። ሲነሱም ገንዬ አይዟችሁ በቃ ደስ ስላለኝ ይህንን ፊታችሁን እኮ ስላየሁኝ ነው ይህንን የመሰለ ፊታችሁን አትደንግጥ፣ ቆጣ መስሎህ ነው ምናምን ብላ ገንዬም እንትን ስትል ከዛም ደግሞ መጨረሻ ላይ ያን ሁሉ እንትን ስትል በደስታ እንትን ስትል ቆየች ማለት ነው። መጀመሪያ ላይ ግን ገንዬ የእናት ሆድ ስለ ልጇ እያሰበች እንቅልፍ አልወስዳት ብሎ ያሳለፈችውን የደረሰባትን ሁሉ ስትሰማ ያን ነገር በቃ በሀሳቧ እኔ እናት ሁኜ አንድ እንኳን በሆድ ይሄንን እንዴት አላሰብኩም በማለት እንቅልፍ ሊወስዳት አልቻለም። እንግዲህ በጨለማ ላይ ነው። ነፂ ውሃ ስትጠጣ ስታያት ምንድን ነው ብላ በድንጋጤ ያዘችውን ኮብ ሰበረች ማለት ነው። ግን ያኔ ስታስረዳ ለምን ነው ስትላት፣ አይ እንደ እናቱኝ ይሄን ያክል ጊዜ እንትን ስል ምንም ልቤ እንትን አለ ማለቱ እንዴት የእናት ሆድ ሆኖ እንዴት ጨከነ እንዴት አላሰበም ይሄንን በማለት ውስጧን ጥያቄ ውስጥ ስትፈጥር ነበረ ማለት ነው። ነገር ግን ማነች ነፂ አሁን ላይ ያው ጎበዝ ሆና መከረቻት። በቃ ሁሉም ነገር ሁን ስለተባለው ነው እና እንደዚህ አቱኝ በማለት ስትመክራትና ስታወጋት ነበር ማለት ነው። ሁለተኛ እንግዲህ ወደ እኔ የእነሱ part በጣም ያሳቀኝ ሉሊትና ቤዚ እንግዲህ ባሌ እንድመጣ ሁሉን ነገር ተዘገጃጅቼ ልጠብቀው እራትም እዚህ ወይኔን አዘጋጃጅቼ ሻማዬን አብርቼ ብላ ያው ጓደኛዋ እንግዲህ ብዙ ነገር ሲያወሩ ማን ነው ኤፉዬን የሚገላት ሰው አዘጋጅቼ already ጨርሻለሁኝ፣ ኤፉዬን ልታስገድላት ማለት ነው ጨርሻለሁ በማለት ታወያያታለች። እንደዚህ እንኳን እንትን ብሎ አንድ ቀንም ስለ እሷ እንትን ስትነግራት አብሮኝ ተኝቶ አያቅም፣ አብሮኝ እንኳን ክንዱ ጋር አንተ እርሶኝ አያቅም፣ እሱ ሶፋ ላይ እኔ አልጋ ላይ ተምንተኛው እንደዚህ እንትን ካል ብላ ለጓደኛዋ ስነግራት ጓደኛዋ መለሳ ላይና ምንኛ ብትታደል ነው ምንኛ እንትን ብትል ነው ከኤፉዬ ጋር እንደዚህ አይነት እንትን ያለው እንደዚህ አድርጎ ያፈቀራት የወደዳት እያለች ስትላት እንዳውም ቆጣ ልትል እንትን አለች። እኔ ቆንጆ አይደለሁም እኔ እንደዚህ አይደለሁም እያለች ቤዚ እንትን ስትል ነበር። ማነው ቤዚ? ቤዚ ስትናደድ አልጋ ሆነች ምን ሆነች አይቀርላትም ማለት ነው። በንዴትና በጭንቀት ከበጣንያው ጋር ከብርድ ልብሱ ጋር ከአልጋው ጋር ስትታገል ነበር። ያው መጨረሻ ላይ እንግዲህ ሉሊትም መታ በቃ ራሳችንን እንትን እንድንል እንግዲህ ባልሽ ከኤፍራታ የምትባለው ልጅ ጋራና ነው ያለው። ስለዚህ እኛ ራሳችንን ፈታ እናድርግ ከዚህ ስሜት እንድንወጣ ስትላት እኔ የምፈልጋለሁ ከዚህ ስሜት ራሴ ደብሮኛል በማለት ሉሊትም ወደ መጠጣቸው ገብተው ሲጠጡ ሻማቸውን አብርተው ናታን ስትጠብቅ የነበረው ሁለቱም ሰክረው ሁለቱም ጭንቅላታቸው ታሞ ወድቀው ተኙ ማለት ነው። ሲስቁ እኔ የሚገርሙ ሲስቁ ነው ሳቄ ዝም ብዬ መጣሁ ማለት ነው። ሁለቱም እያወሩ በዛው ሳቃቸው ከዛ ጥሏቸዋል። ሁለቱም ጭንቅላታቸውን ታሞ ቁርስ እንኳን ኑ ብሉ ተብለው ቢጠሩ ሊሰሙ ፍቃደኛ አይደሉም። ጭንቅላቴ ስትል ሉሊት ማነች ቤዚዬም እንደዚሁ ጭንቅላቴ ሊንቀሳቀስ አልቻለም በማለት ሁለቱም ጭንቅላታችን ራሴ ራሴ እያሉ እንትን ሲሉ ቆይተዋል ማለት ነው። ስለዚህ ወደ ቁርሱም አልሄዱ ብድግ ሲሉ ወደዛው ነው የተኙት ማለት ነው። ሁለተኛ ነፂ ደግሞ እንግዲህ ኤፉዬንና ማን ነው ናታንን ልጠራ ገንዬ ሄዳለች። ነገር ግን እናንተን ደግሞ ጥሪያቸው ብላ ነው ስትል በቃ ቤዚ ተናደደች። አንድ ላይ ሆነው ነው አንድ ላይ ሆነው እንትን ብለው ነው እያለች ቤዚሻ እየተናደደ ነው። ካሁን በኋላ ቤዚ እንግዲህ ያው ባስገድላለሁ ምን እላለሁ ብትልም አይሆንልሽም ማለት ነው። እና አሁን ላይ እንግዲህ ያለችው እነሱ። ሁለተኛ ደግሞ እንግዲህ ወይኔ እኔ ግን የናፈቀኝ ማነች ገኒ የኤፉዬ እናት ነኝ ስትላት ኤፉዬ ምን አይነት ስሜት እንደሚሰማት እንደዚህ እኮ ና። ምክንያቱም አሁን ላይ በጣም ደስ የሚል part ነው። ወንድሟም ዳጊ መጣ እንደዚህ ነገረቻት። ራሱ የአፌት ስለነገራት ልጅሽ መሆኑን አውቄያለሁኝ ስትላት አዎ ከጎንሽ እንደሆን ነው ብላ ሸወደቻ ማለት ነው። ከዛ መጨረሻ ላይ ዳጊ ቤት ተጠርቶ ሲመጣ ያለውን ነገር ሲነግር እንትን ሲላት ስልክ አላነሳለት ስትል ሲላት በቃ አለቀሰ ወይ ገባብኝ ወሰደብኝ በማለት ውስጧን ስታስጨንቅ ነበረ ገንዬ ማለት ነው። ነገር ግን በቃ ምንም አይሆን በጥንቃቄ ይሄዳል እያለች እፉዬም እሷን እንትን ስትል ነበር ስልክ አላነሳ ሲል፣ ነገር ግን እሱም ደግሞ የአፌት ቤተሰቦች እንዳይዙት የአፌት ጋርዶችም ሆኑ ጠባቃዎች እንዳይዙት በማለት ስልኩንም ዘግቶ ዝም ብሎ በመንቀሳቀስ መጥቶ አግኝቷታል ማለት ነው። ሲመጣ ግን እናቲቱ ነብር ሆና ነበረ የጠበቀችው። ነገር ግን ኤፍዬ ጋር በመሆን ሁለቱም እኔ እዛ part ላይ ነው ደስ ያለኝ። አንድ ላይ አቅፋቸው እንደዛ ስታይ እናትነት እንደዛ ሳያቸው በጣም ነው ደስ ያለኝ ማለት ነው። እና ግን የውስጧ ደስ ያላት ማለት ነው። ሁለተኛ እንግዲህ ማን እንትና ጋ አፌት ጋር በመሄድ ሃይማኖት አፌት ጋር ሄዶ ማስጠንቀቂያ ከነ ናታን ጋር ራቅ፣ ምንድን ነው የምትፈልገው ሲለው እኔ ኤፉዬን ማግባት እፈልጋለሁ ብሎ ሲያወራ ነበር። በቃ አሁን ላይ ጦርነቱ ከኔ ጋ ነው የሚጀምረው ብሎ መጀመሪያ እንደ ጓደኝነት ጠየቀው። ነገር ግን እሱ እንትን ሊል አልቻለም ማለት ነው። አስጠነቀቀው ሃይማኖት ቤት በመግባት። ስለዚህ ሃይማኖትም ደግሞ ከአሁን በኋላ ጦርነቱ እንደሚጀመር በስርዓት ነገረው ማለት ነው። አፌትም እኔ አፌት እኮ ነኝ እሺ ጀመር መጀመር እንችላለን ብሎ ሲያወራውና ሲነግረው ነበር ማለት ነው። አፌት እንግዲህ አሁን ላይ እራሱን ጠግኖ ናታን የደበደበው ራሱን ጠግኖ ነው ያለው ማለት ነው ቤት ውስጥ። ነገር ግን አሁን ላይ ናታን ስሙ ማነው አፌት የሚያስበው አሁንም ያንኑ ተንኮሉን ነው ማለት ነው። ናታን ግን ያን ሁሉ መከራ ሲሰማ እንደውም እንትናን ሲጠይቃት ኤፉዬን ወረቀት ምንድን ነበር ያስፈረምሽ? እኔ በጣም እንትን ስላለኝ አላም እንትን አልሰማሁትም ነበረ ሲል አይ በቃ እሱን ተው ብላ ልቀይስ ስትል አትቀይስ ሲላት አይ እንዳገባው በቃ እነዚህን ሁሉ አጠፋለሁ ሲል ቤተሰቡን ሁሉ ታገባሽኝ እተዋለሁኝ በተለይ በአንተ ሲመጡብኝ እንደዚህ ስትለኝ ለዛ ነው ቢላ ስትለው ሂጄ ገለዋለሁ በማለት እሱም በቀል ይዞ ተነስቷል ማለት ነው ናታን።
አሁን ላይ እንግዲህ ያለው ነገር ይህ ነው ማለት ነው። ሃይማኖትም ቤት በመሄድ ነግሮታል። እንትናም ደግሞ በቀልም ሁሉን ነገር አሁን ላይ በኃይለኛው እየፈለገውና ኃይለኝነቱን እየተጠቀመ ነቅቶ በፊቱ ናታን ሳይሆን የአሁኑ ናታን ሌላ ናታን ሆኖ ነው የመጣው ማለት ነው። የሚሸወደው አይደለም። እና ስለ ቤቱም ጉዳይ ስለ ሁሉም ኤፉ እያንዳንድ መረጃዎችን ነገረችው። የመታችውንም ከእንትን አውጥቼ ወጋሁት ሁለተኛ እንዳይዘኝ ብዬ ጭንቅላቱን በጠረጴዛ በዛ መታሁት ብላ ስትነግረው ነበረ። ከዛ ያው አባቷም ገዳይ እንደሆነ ቁልፊቱን የበጠሰው የተበጠሰውን ያኔ ያውም ናታን ነው ብላ ብዙ ነገር እንትን ስትል ነበር እና ያን ሁሉ መረጃ ስላገኘችበት እሷ ግን መጀመሪያ ላይ ያንን መረጃ እንድታጠፋለት ነበር። እሱ ግን አግቢ ብሎ ነበር የጠየቃት ማለት ነው። ነገር ግን ናታን ይሄን በሰማ ጊዜ ስሜታዊ ሆነ። ሂጄ ገለዋለሁኝ በማለት በንዴትና በቁጭት ራሱን እንትን ሲል ነበረ ማለት ነው። እኔ በአንቺ እኮ ማንም ቢመጣብኝ እንዲናገርሽ የኔን ጨረቃ ማንም እንትን እንድልሽ አልፈልግም ከኔ ውጭ ብሎ በቃ ወደ ራሱ መድኃኒቱን ጠፍቷል ማለት ነው። ወደ ራሱ ተመልሶ ናታን ሲያወራ ነበር ማለት ነው። እንግዲህ ይህን ይመስላል ቤተሰቦች። ለማንኛውም ክፍል 49 በቀጣይ ክፍል 50ን እንጠብቃለን በጉጉት ማለት ነው። የናታን የኤፍዬ ሀረግ ድራማ አድናቂ የሆናችሁ like፣ subscribe እያደረጋችሁኝ ቤተሰብ የሆኑ ለነበረን ቆይታ እናመሰግናለን። ከምንም በላይ ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። እናመሰግናለን። በቀጣይ እስከምንገናኝ bye bye።